እንዴት ናችሁ የላሊበላ ላብስ ቤተሰቦች? ወደ አስደናቂ ዓለም በድጋሚ እንኳን ደህና መጣችሁ። ዛሬ ጫማችሁን ጠበቅ አድርጋችሁ አስራችሁ ከኛ ጋር ተጓዙ። የምንወስዳችሁ ዓለም ካሉ እጅግ ሀያላን ፋብሪካዎች ወደ ናይኪ ግዛት ነው። ለመሆኑ ናይኪ ምን ያህል ጫማ ያመርታል ብላችሁ ታስባላችሁ? በአመት ከ780 ሚሊዮን ጥንድ በላይ ጫማ። እስኪ ይህንን ቁጥር በአእምሮአችን እንሳለው። ይህ ማለት የኢትዮጵያን ሕዝብ በሙሉ ከስድስት ጊዜ በላይ ጫማ ማልበስ ያስችላል። በቀን ከ2 ሚሊዮን ጥንድ በላይ ጫማ ከጥሬ ዕቃ ተነስቶ ውስብስብ በሆነው ፍጹም በተደራጀ ማምረቻ መስመር ውስጥ አልፎ ድንቅ የስፖርት ጫማ ሆኖ ይወጣል። ዛሬ ወደዚህ ፋብሪካ ልብ ዘልቀን እንገባለን። የናይኪን አስደማሚ የማምረት ሂደት ደረጃ በደረጃ እንቃኛለን። እንዲሁም አንድ brand እንዴት sneaker ጫማ የዓለም የቅንጦትና የፈጠራ ምልክት ማድረግ እንደቻለ ሚስጥሩን እናያለን። ናይኪ በዛሬ ዓለም ላይ ካሉት እጅግ ዝነኛ ስፖርት ብራንዶች አንዱ ነው። ሲጀመር የነበረው ስም ብሉ ሪባን ስፖርት ነበረ። የተመሰረተው በ1964 በአንድ የአትሌቲክስ አሰልጣኝ ቢል ባወርማን እና በቀድሞ ሯጭ ፊል ናይት ነበረ። ስራቸው ምን እንደነበር ታውቃላችሁ? የጃፓን sneaker ጫማዎችን ከመኪናቸው ጓዳ እያወጡ መሸጥ ነበር። ልክ በሀገራችን እንደሚደረገው የጉልት ንግድ ማለት ነው። ግባቸው ግን ግልጽና ትልቅ ነበረ። የተሻሉና ዋጋቸው ተመጣጣኝ የሆኑ ጫማዎችን ለአሜሪካውያን አትሌቶች ማቅረብ ነበር። በ1971 ኩባንያው የግሪክ የድል እንሰት አምላክን ስም በመውሰድ ናይኪ ተብሎ እንደገና ተሰየመ። አሁን ሁላችንም የምናውቀውን የዝነኛውን የስውሽ አርማ አስተዋወቁ። የሚገርመው ነገር ይህንን ዓለም አቀፍ አርማ የነደፈችው አንዲት የኮሌጅ ተማሪ ስትሆን ለድካሟ ያገኘችው 35 ዶላር ብቻ ነው። ዛሬ ግን ይህ አርማ ብቻውን በቢሊዮኖች የሚቆጠር ዶላር ዋጋ አለው። የናይኪ እውነተኛ ዝና ጥግ የተከፈተው ግን በ1984 ነበር። በወቅቱ እየተተኮሰ የመጣው የቅርጫት ኳስ ኮከብ ማይክል ጆርዳን ጋር ውል ሲፈራረሙ ኤር ጆርዳን የተባለው ጫማዎችን ከጫማነት አልፈው ባህላዊና ፋይናንሳዊ ክስተት ሆኑ። ጫማው የባህል፣ የዝናና እንደ ጆርዳን መብረር እፈልጋለሁ የማለትን ምኞት መግለጫ ነበር። የስፖርት ግብይት ዓለምን ለዘላለም ቀየሩ። ከዚያ በኋላ ናይኪ ልብሶችን፣ መለዋወጫዎችንና ከፍተኛ የቴክኖሎጂ የስፖርት መሳሪያዎችን በማምረት ዘርፉን አስፋፍቷል። በ1988 ያስጀመሩት "Just do it፣ በቃ አድርገው" የሚለው መፈክራቸው በማስታወቂያ ታሪክ ውስጥ ከምን ጊዜውም በላይ ስኬታማ ከሆኑት አንዱ ሆኗል። ዛሬ ናይኪ ከ160 ቢሊዮን ዶላር በላይ ይገመታል። እንደነ ሊብሮን ጄምስ፣ ሰሪና ዊሊያምስ እና ክሪስቲያኖ ሮናልዶ ያሉ የዓለማችን አንደኛ አትሌቶችን ስፖንሰር ያደርጋል። ከመኪና ጓዳ ጫማ በመሸጥ የተጀመረው አነስተኛ ንግድ አሁን በስፖርት፣ ፋሽን እና ባህል ዓለም አቀፍ መሪ ሆኗል። የናይኪ ታሪክ ስለ ስፖርት ብቻ አይደለም። ከታች ተነስቶ በታላቅ ህልም፣ በ branding ጥበብና በፈጠራ ኃይል ምን ያህል ከፍታ ላይ መድረስ እንደሚቻል የሚያሳይ ሕያው ምስክር ነው። እያንዳንዱ የናይኪ ጫማ የሚጀመረው በአንድ ሐሳብ ነው። በዲዛይነሮች፣ መሐንዲሶችና የስፖርት ሳይንቲስቶች ቡድን የሚፈጠር ጽንሰ ሐሳብ ነው። ታዲያ አንድ ጫማ ከመፈጠሩ በፊት ምን ያህል ጥናትና ምርምር ይደረጋል ብላችሁ ታስባላችሁ? የአትሌቶችን ፍላጎት ፍጹም በሆነ መልኩ ለማሟላት እንደ 3D modeling እና እንቅስቃሴ መከታተያ ያሉ ከፍተኛ ቴክኖሎጂ መሳሪያዎችን ይጠቀማሉ። ፍጥነት፣ ድጋፍ ወይስ ልስላሴ? እያንዳንዱ ጥያቄ መልስ አላቸው። የዚህ ዲዛይን ሂደት ብቻውን ከ12 እስከ 18 ወራት ሊወስድ ይችላል። አስገራሚ እውነታ ደግሞ ናይኪ የተሰራው ከድሮ ጫማዎችና ከፕላስቲክ ጠርሙሶች በተገኙ እንደገና ጥቅም ላይ በዋሉ ቁሳቁስ ጨርቆች፣ ዘላቂ ጎማን ይጠቀማል። አሁንም ከምንመለከታቸው የናይኪ ምርቶች ውስጥ ከ70% በላይ የሚሆኑት እንደገና ጥቅም ላይ በዋሉ ቁሶች ነው የተሰሩት። ፋሽንና አካባቢን ማስታረቅ ማለት ይሄ ነው። Prototype ወይም ደግሞ የመጀመሪያ ሙከራ ሞዴሉ ከጸደቀ በኋላ ቀጣዩ እርምጃ የሚከናወነው አብዛኛው በቪየትናም፣ በቻይና እና በኢንዶኔዥያ በሚገኙ የናይክ ፋብሪካዎች ውስጥ ነው። በዚህ ላይ ጥሬ ዕቃዎች በኮምፒውተር በሚሰሩ ማሽኖች አማካኝነት በፍጹም ትክክለኛነት ይቆረጣሉ። እነዚህ ማሽኖች በአንድ ጊዜ በደርዘን የሚቆጠሩ የጨርቅ ንብርብሮችን ያለምንም አይነት ብክነት መቁረጥ ይችላሉ። ልክ እንደ ተካነ ሰፊ ለባህላዊ ልብስ ጨርቅ ሲቆርጥ እንደምናየው፣ ነገር ግን በብዙ ሺህ እጥፍና መጠን ነው። እያንዳንዱ ቁራጭ በቀለም ኮድ ተለይቶ በጫማው መጠንና ሞዴል መሰረት ይደረደራል።
ሁሉም ክፍሎች ከተዘጋጁ በኋላ ወደ መገጣጠሚያው መስመር ይጓዛሉ። በዚህ ደረጃ የጫማው የላይኛው ክፍሎች በሰለጠኑ ሰራተኞችና በከፊል አውቶማቲክ ማሽኖች ይሰፋሉ ወይም ይጣበቃሉ። ምላስ፣ ጎኖች፣ ተረከዝና ጫማ ማሰሪያዎች ተጣምረው የጫማውን የላይኛውን ቅርፊት ይፈጥራሉ። ሂደቱ ከፍተኛ ትክክለኛነትን ይጠይቃል። ናይኪ ክብደትን ለመቀነስ፣ ምቾትን ለማሻሻል በብዙ ሞዴሎች ላይ ከባህላዊ ስፌት ይልቅ የሙቀት ማጣበቂያን ይጠቀማል። የላይኛው ክፍል በሚገነባበት ጊዜ sole ኡ ለብቻውን ይሰራል። ታዋቂው የናይክ Air Bubble የሚፈጠረው በተለዋዋጭ ሽፋን ውስጥ የታሸገ ግፊት ያለው ጋዝ በመጠቀም ነው። ይህም ያንን ዝነኛ ልስላሴና ቡጢ የመሰለ ምላስ ይሰጣል። ሌላ አስገራሚ እውነታ ልንገራችሁ። ናይኪ Reuse a Shoe በሚባለው ፕሮግራሙ አማካኝነት ከ120 ሚሊዮን ፓውንድ በላይ ያረጁ ጫማዎችንና ቁሳቁሶችን በማቅለጥ ወደ አዲስ sole ኦች ይለውጧቸዋል። በመጨረሻም የላይኛውና sole ኡ አንድ ላይ ይጣመራል። ጠንካራ ማጣበቂያና የሙቀት መጭመቂያ ማሽኖች በመጠቀም ሁለቱን ክፍሎች በቋሚነት ያያይዛል። የጥራት ቁጥጥር ባለሙያዎች እያንዳንዱን ጫማ ለጉድለት ይመረምራሉ። አንድ ጥንድ የናይኪ ጫማ ከጅማሬ እስከ ፍጻሜ ለመገጣጠም በአማካይ ከ2 እስከ 3 ሰዓታት እንደሚወስድ ታውቃላችሁ? የተጠናቀቁት ጫማዎች ይጸዳሉ፣ በናይኪ ብርቱካናማ ወይም ጥቁር ሳጥኖች ውስጥ ይታሸጋሉ። ከዚያም በባህር ወይም በአየር ወደ ዓለም ዙሪያ ይላካሉ። አሁን ደግሞ የናይኪን የወደፊት ጫማዎችን እናያለን። አንደኛው Adapt BB 2.0 የሚባለው ነው። ይህ ጫማ አይደለም፣ ሮቦት ነው። በራሱ የሚያስር ማሰሪያ ያለው ሲሆን ከአትሌቱ እግር ቅርጽ ጋር ራሱን ያስተካክላል። በስልኮ መተግበሪያ አማካኝነት የጫማውን ጥንካሬ፣ ምቾት መቆጣጠር ይቻላል። ሌላው ደግሞ ISPA Link የሚባለው ነው። የዘላቂነት አብዮት የሆነው ይህ ጫማ ያለምንም ሙጫ ነው የተሰራው። ልክ እንደ ሌጎ መጫወቻ እያንዳንዱን ክፍል በመነጣጠልና እንደገና በመጠቀም ጥቅም ላይ መዋል ይችላል። ሶስተኛው ደግሞ Alphafly የሚባለው የፍጥነት ንጉስ የተባለው ይህ የውድድር ጫማ የ2 ሰዓት የማራቶን ገደብን ለመስበር የረዳው የቴክኖሎጂ ቁንጮ ነው። በውስጡ የ carbon fiber እና ልዩ አረፋ ስላለው ሯጮቹ በፍጥነት እንዲሄዱ ያደርጓቸዋል።
ስለተከታተላችሁን ከልብ እናመሰግናለን። አስተያየት መስጠት ከፈለጋችሁ comment ማድረግ ትችላላችሁ። Like ማድረግና ለተጨማሪ አስደናቂ ይዘቶች ቻናላችንን subscribe ማድረግ አይርሱ። በሚቀጥለው ጊዜ እስክንገናኝ ድረስ መልካም ጊዜ።